እኮ ማለቅሽ ነው። እንደዚህ አይነት ሱስ ጫትና ሲጋራ ይሻልሽ።
ስማ፣ ያንተም ሱስ ነው የኔም ሱስ ነው።
እንዲህ ከሚያንቋቋ ሱስማ ጫትና ሲጋራ best።
ተናግረ ሞታል። ባንተ ቤት ጭስን ወደዛ አድርግልኝ እባክህ።
አቦ ፍታኝ እባክህ።
ፈትቻለሁ ድሮ።
ጭቅጭቃም ነገር።
ይዳውን ሽፉ አቃቀሙ አይደብርም።
ይሄ ደግሞ ምን አለበት ከቃምክ በስነ ስርዓት ብትቅም በእናትህ።
አቦ አንተ ትሆኛ።
ሙዳችንን አትስረቀው። ከቃምክ በስነ ስርዓት ቃም ነው የምልህ።
አንተ ደግሞ እንደ ጀርባ ቅማል ከተለጠፍክ አትሆኝ። በቃ አትሆኝ በእናትህ።
ቆይ አንተ ስለማትቅም እና ታዲያ ምን
እኔ ስለማልቅም አይደለም። አቃቃሙን ያስተካከል። እስቲ አፉን ተመልከተው። የአቮካዶ መፍጫ መስሎ የለ እንዴ?
ትሆኝ አልኩህ እኮ በቃ ትሆኝ።
የአቮካዶ መፍጫ ስላልኩት ነው የገረመው። ምላሱን ይልኝ የአርሴናል ሜዳ መስሎላል።
አረ አንቺም ከነሱ ጋር ተቀላቅለሽ አበርሽ ማለት ነው። አብሽርሽ። ምን ይመስላል ወላቅ።
ዘቡልቄው መጣላችሁ።
እንደው እነዚህ ልጆች ምን እንደሚሻለኝ። ካለዚህ ሰፈር የሚያውቁት ሰፈር የለም እንዴ? ሌላ ሰፈር አታውቁም እንዴ? ሆ ቤቴን ልጠብቅ እናንተን ልጠብቅ። እንደው ሰው ጎለት ተብሎ አንድ ቦታ ይቀመጣል።
ገና ሙዱ ሳንገባ
ስሙ እናንተ
ሳንመረቅን ይመጣል እንዴ?
ጆሮአችሁ አይሰማም እንዴ?
አቤት።
ጠራን እንዴ?
አይ አንድ ጥያቄ ለመጠየቅ ፈልጌ ነው።
ምንድን?
እንደው ካለዚህ ሰፈር ምርቃና የለም እንዴ? ሌላ ሰፈር ብትሄዱ አትመረቅኑም? እዚች ብቻ ነው የምትመረቅኑት?
ሌላ ቦታ እኮ ስለሚያስከፍሉ ነው የመቀመጫ።
አዎ ለአሁኑ ተቸገሩ።
እኔም ልጀምራ።
ምን?
ክልሌ እኮ ነው። ከዚህ በኋላ የኔ ነው እኮ። እኔ እኮ የተቀጠርኩት ለዚህ ቤት ሳይሆን ለእናንተ እኮ ነው።
እኛ አንድ 10 ደቂቃ ቃም ቃም አድርገን እንነሳለን።
አዎ መርቅነን እንሄዳለን። በቃ
ሁሌ እንዲህ ነው የምትሉ፣ ሲጨልም ነው የምትሄዱት። በጣም እኮ አስቸጋሪ እኮ ነገር ነው። ሰው ስራ አይሰራም እንዴ?
ወዳጃችን አይዞህ።
ምንድን ነው?
እችን ያዛት።
ምንድን ነው?
የተለመደችው ነች። ያዛት። ኧረ ከተተው ከሆነ
ስማ
ያዘው።
ስማ፣ ለማታ ደግሞ አስጨብጠው። ለማታ አስጨብጠው።
ይኸውልህ ምርጧ ባህር ዳር ነች እ ለማታ
ነው ለአንቺ ስራ ትመቻለች።
ኮራላችሁ።
ትናንትና ዳር እንዴት ነበር?
ውይ ውይ፣ እኔ የትላንቱማ በጣም የተለየ ነው። እቺ ጫት ምንድን ነው ስሙ?
ባህር ዳር።
ምርጥ ናት። ቅመም ቅመም።
እቺ እ ራዳር ናት እንጂ እቺ ምን ባህር ዳር ናት? እንዲህ ፍጥጥ አድርጎኝ ግንብ ላይ እየቆምኩ ነው አዲስ አበባን እንዲህ ስጠብቅ እንደ ፈረስ ቆሜ እኮ ነው ያደርኩት። እንዲህ እንዳለ ክፍለ ከተማው በእኔ ቁጥጥር ስር እኮ ነው የመሰለኝ። ኃላፊነት መጥፎ ነው። እንዲህ ብዬ እኮ ነው ያደርኩት።
ይቅርታ፣ ከዛሬ ጀምሮ ሁለተኛ እዚች ቦታ ላይ ቁጭ ብለን አንቅምም።
የት ሌላ ቦታ ልትቅሙ? እንዴ?
አዎ ልንቀይር
ለምን ሌላ ቦታ ትቅመላ? እኔ ምን አጠፋሁ እንዴ?
እንዴ?
እንዴ አትምጡ አላሉንም እንዴ ቅድም?
አይደለም ሰይጣን አሳስቶኝ ነው እንዴ?
በቃ አከረረው።
ተሳስቼ ነው እንዴ? ቅድም አፌን ከፈትኩ እንዴ?
አይደለም አይደለም፣ እኛ ተነጋግረን ጨርሰናል። እኛ ተመካክረናል።
ኧረ በእናታችሁ ተው፣ እንደዚህ አይነት ሀሳብ አታምጡ ተው።
እሳቸውን ሁሌ ለምን እናስቸግራለን? ስለዚህ ሌላ ቦታ እንቃም ተባብለን ወስነናል። እኛ በቃ
ኧረ በእናታችሁ፣ ኧረ በእናታችሁ ተው። እኔ አስቤው አይደለም። እኔ ከእንቅልፌ እንደተነሳሁ ነው። ማታ ስላልተኛው አርፍጄ ነው 5 ሰዓት የተነሳሁት እንጂ እኔ እናንተ መሆናችሁን እኮ አላወቅኩም።
ባንዴ መረቀነ።
ፈወዘው።
ጆሮ እኮ ከረረ።
በቃ እንሂድ።
እሺ ሌላ ቦታ ከቃማችሁ የት ሰፈር ነው? እዚሁ ሰፈር ነው?
አትምጡ አላሉንም እንዴ?
መቃሚያ ቤት ነው።
እኔ አላልኩም እንዴ?
ምን ነው? ቆይ ምን ተፈጠረ?
እንዴ እናንተ ታጥቼ እኔ ወጣ ስል እንኳን የማያችሁ እናንተ ሰፈር ስር አንድ ሰው ዝር የማይልበት ሰፈር እናንተ ባትኖሩ ወጥቼ ከማን ጋር ሰው ጋር እንኳን እጫወታለሁ እንዴ?
በእናትህ በቃ
በቃ በቃ እሺ በቃ አይ
ለምንድን ነው ወደ ምታወጣው አይደለም እንዴ?
በቃ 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 በቃ።
አስደፍነው።
ምንድን ነው?
ኧረ ዳሮ ነው።
ስማ፣ ከእናንተ በኋላ መጥቶ ከእናንተ ፊት መረቀነ እኮ።
ተው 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 ተው!
ኧረ በእናትህ፣ ኧረ በእናትህ ምን እናድርገው?
እናንተ ናቸዋ ካላቅሙ አስለመዳችሁት አስለመዳችሁታ።
በእናትህ ምን እናድርገው?
ወይ መሄጃ ማጣት፣ ሰው ምናፈቅ።
በቃ እንሄድም። አለን በቃ አለን፣ አይዞህ በቃ አለን፣
በቃ አንሄድም አንሄድም አንሄድም።
ይኸው
አለን በቃ
እዚሁ ለዛሬ
አለ፣ ለዛሬ አለን።
ለዛሬ አለን፣ በቃ ለዛሬ አለን።
አለን።
ከዚህ በኋላ ግን የለንም።
በቃ አንመጣም።
ከነገ ጀምሮ እዚያ አንደርስም። ዛሬ ግን ፏ
ተነጋግረን ጨርሰናል።
በቃ ይሄ የመጨረሻችን ነው።
እንዴ ለምን
በቃ
በቃ በቃ በቃን።
እንዴ ማን አስጀምሩኝ አላችሁ?
እኛ
ሱስ እንዴ ሱስ የለም አንጥዬ እንዴ
እንዴ
ስማ፣ ለእጃችሁ ስጣቸውና በቃ ሂዱ በእናትህ።
ለመድከው
የዛሬን ያዙና ቺን ጨምሩባትና ወደ ስራው።
አብዛ አታብዛ።
አንተማ እኮ የሞተ ወንድም ያለ እሱን እየመሰልከኝ እኮ ነው የማይግጥም ምን የሚለው
ገና ገና አንተን father ይልሃል። ገና አንተን።
ወደ ቤት።
ጌቶች እየጠሩ ነው። ጌቶች እየጠሩ
አዎ፣ ጌቱ ሻረ ይጠራዋል።
አይ ይፈል እየተጠሩ ነው።
ጌቶች እየጠሩ ነው።
ትንሽ ጨምረኝ።
ያዛት ይኸው። ኧረ ጫማን ረስተኝ። ትንሽ ስማ ስማ፣ ትንሽ ነው የቀረው። ትንሽ
አበላሻችሁ።
ይሄ ቆምጬ እኛ የጠፋን ጊዜ አብሮ መጥፋቱ ነው።
ክንፍ አውጥቶ
በነገራችን ላይ እኮ ቀንሶብኛል።
በቃ በቃ በቃ፣ ቆይ ቆይ ቆይ፣ ተረጋጋ። Okay, ረጋ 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 በሉ። Hi ሳባ። አረ ሌላው ይቅር የእግዜርን ሰላምታ አትንፈጊን።
ይቅርታ ሳንቲም ስላልመጣ ነው ዛሬ።
እኛ ሳንቲም መች ጠየቅንሽ? የእግዜርን ሰላምታ አትንፈጊን እኮ እያልንሽ ነው ያለነው።
እሺ ሰላም ናችሁ?
ሰላም ነው ነፍሴ አለሁ። እኔ ደህና ነኝ።
ወደ ትምህርት ነው ልሸኝሽ?
ከቻልክ ደስ ይለኛል።
አረ ይቻላል።
ተሳካለት
ለሴ ስትመለሽ በዛው በምድቧ ሲጋራ አምጪባት። ምን ታፈጣለህ? ወላቃሴ እንዳ
እናንተ ግን እስከ መቼ ነው እንደዚህ የምትሆኑ?
ማለት አረ እስከ ተወሰነ ጊዜ ድረስ ነው።
ቁጭ ብላችሁ የምትቅሙ? የእውነት እኔ ስለ እናንተ አላሰብኩም። በቃ እኔ መቼ ነው የምትቀየሩት?
አይ አንድ ቀን ስራ እንሰራለን እንማራለን ብለን አስበናል።
መቼ?
በማንኛውም ሁኔታ አንድ ቀን። አዩ ሰላም ነው። ሁለት ሲጋራ፣ ሁለት ሲጋራ፣ ሁለት ኒያላ፣ ቶሎ በል ቶሎ።
አምጣለት ስጠው። እንትን ላናግርህ ፈልጌ ነበር።
የባለፈው ብድር እንዳለብኝ አውቃለሁ፣ ግን አንድ ቀን ሳገኝ እከፍልሃለሁ።
ቶ እሱ ችግር የለውም፣ እሱ ችግር የለውም። ስታገኝ ትከፍለኛለህ። ጳጉሜም ላይ መስከረም ላይ የፈለግከው ጊዜ ትሰጠኛለህ።
እና ለምንድን ነው የፈለከኝ?
ግን ይቺ አሁን የሸኛት ይዛት ሄድካት
ሳቤ?
ሳባ ነው ስሟ።
አዎ፣ እሷም እንደኛ ብድር አለባት እንዴ?
ኧረ የለባትም እንዴ ዱቤማ የለባትም።
እርግጠኛ ነኝ አስቀየመችኝ እንደማትለኝ እርግጠኛ ነኝ።
ኧረ አላስቀየመችኝም።
እና ታዲያ
እንትን አሳቀቀችኝ
አንተን በምን?
ማለት በቃ እሷን ካየሁኝ ጊዜ ጀምሮ በቃ የማደርገውን አላውቅም። በቃ እኔ ምን እንደሆንኩ አላውቅም። በቃ ምንም ግን ግራ ግብት ነው ያለኝ። በቃ አሁን ሰው 2 ኪሎ ስኳር ካለኝ 4 አድርጌ ነው የምሰጠው።
Okay። የአይን ፍቅር ይዞሃል ማለት ነው።
ተንታኞች ጠይቄ እንደዛ አሉኝ። ሳያት ደግሞ ያው አይኔን ያዝ ያደረገኝ ደግሞ እንትን ነው ምግብ አልበላል ብሎኛል።
የፍቅር ምልክቱ ይሄ።
በእንትን ነው በግሉኮስ ነው ያለሁት።
ሐኪም ቤት ድረስ ሄደህ
አይ ልጅ ሱቅ የግሉኮስ ብስኩት በቃ እሱን 6 ካርቶን እጨርሳለሁ በቀን።
ምግብ አልበላ ብሎሃል።
በቃ ያው እሷን ፍለጋ ደግሞ እየዞርኩ ስለምውል ማታ ደግሞ ያው ቤት ስገባ ማዘር ምግብ አልበላም ስላለኝ ቦላ ድስት አለ አይደል የድሩ እኛ ቤት ነው የሚቀመጠው።
ቡና እኮ ነው ያንተ። አይ ቡና
በሱ አጥሚት እንትን ትልልኛለች፣ በፍሳሽ መልክ ወስዳለሁ።
ፍቅር ነው ስኳር ነው የያዘው?
ምን አልከኝ? ምን አልከኝ?
አይ ስኳር ስኳር የሚል ጨዋታ እያጫወትከኝ ነው።
እና በቃ አንተ እንግዲህ በተቻለ መጠን ደብንብ ብለህ አግባብተህ እንትን ብትለኝ ለእኔ
በቃ በቃ አታልቅስ አታልቅስ። አዩዬ በነገራችን ላይ እሷን እጅ ላይ ባስገባልህ ምን ታደርግልኛለህ?
እኔ የፈለግከውን ነገር አደርግልሃለሁ።
እርግጠኛ ነህ?
እኔ የፈለግከውን አንተ የመረጥከውን ነገር አደረግልህ።
ከነ ጓደኞቼ ለአንድ ሳምንት የመቃሚያ ትችለኛለህ?
እኔ 15 ቀንም ቢሆን እኔ ምንም ችግር የለውም።
ቃልህን እንዳትረሳ።
ምን ችግር የለውም።
በዚች 2ና 3 ቀን ውስጥ ሳባ እጅ አስገባልሃለሁ። ተረጋጋ። አይዞህ አይዞህ አዩዬ።
ኧረ ተው እንጂ።
እሺ እንዴ አይዞህ አይዞህ።
ስሙ ሽቦ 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 እየደከመ ይመጣል። አዩ
ደግሞ ፋንዲሻ እየሆነ ይመጣል እንዴ? አንተ ምን ነካ?
ምን አይነት
ያማል እንዴ? እባክህ ረዛ ነው።
ተረጋጋ። አንተ ደግሞ ቆይ እስኪ በእናትህ
ምንድን ነው እስካሁን ድረስ እና
ቆይ በእናታችሁ አንድ ጊዜ
አዳር ነው እንደ ሄድከው?
ቆይ በእናታችሁ
እባክህ ረዛ
አንተ ያማ እንዲህ እኛ እንኳን እኮ ፀሐዩ በልቶም በልቶም ቦታ ቀየርን።
2:30
አንተ ምን አይነት ሰው ነህ?
ቆይ ቆይ፣ እሺ ምንድን ነው? ቆይ እንስማው።
ሳባን ሸኝቻ ስመለስ ሲጋራ ልገዛ ሱቁ ውስጥ ገባሁኝ።
እሺ
ከዛ በኋላ የሱቁ ባለቤት አንድ ረጅም ጥቁር አፍንጫው ትልቅ ልጅ የለም?
ማን
እንዴ? ያ ጀዝባው
ጀዝባው አይደለም አያሌው ሱቅ
ጀዝባው ታዲያ ጀዝባ አይደለም እንዴ?
አያሌው አያሌው እፈልግሃለሁ ብሎኝ መንታ መንታ እያነባ
አያሌው
ምን ነው
ሳባን እወዳታለሁ አጣብሰኛል መሰለኝ።
እንዴ?
ወይኔ ሰው ደፋር ነው፣ ደፋር ነው።
እኮ እሱን ቁመቱ ምናምን ሳይሆን ምን እንደሚመስለኝ ታውቃለህ? ይሄ ጣራ ላይ የተሰጣ ብቅል ማውረጃ ምናምን
በእናታችሁ ፊቱን አይታችሁታል?
አያሌው
ፊቱ ሎግ ሲቲ ፊት
ይሄ ደግሞ ብቻውን ይስቃል እንዴ?
ምን ማለት ነው እባክህ?
ምን ማለት ነው?
ማለትም ግንደ ቁርቁር ፊት
እንደውም ከዚህ በኋላ መጠሪያ ስያሜው ገንደ ቆርቁር ፊት።
ቁርቁር ፊት።
ይገባዋል፣ ይገባዋል፣ እባክህ ይገባዋል።
አንተ ምን አልከው?
ይገርማል። ቀሉ
እኔማ በቃ አልኩ። ልክ እንደዚህ ሲለኝ ወዲያው ምጡቅ የሆነውን አይምሮዬን በሳይንሳዊ መንገድ ወደ ቢዝነስ አልቀይረው መሰላችሁ?
ወንድ ግቢልኝ
ናይስ ጎበዝ እኮ
ይገርማል።
ሳባን እጅ ላይ ባደርግልህ ምን ታደርግልኛለህ አልኩት። የፈለገውን ነገር ጠይቀኝ አይለኝም። በቃ እንደዚህ ሲለኝ ገና እናንተ ጓደኞቼ ነው ፊቴ ላይ ድቅን ያላችሁት።
ስማ
እሺ
ውይ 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 ድድ ማስጫ ካፈራቻችሁ ምርጥ ወንዶች አንዱ አንቺ።
ከወንድም ወንድ
ይገባኛል፣ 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 ይገባኛል። በስመ አብ።
እናቴ
ለአንድ ሳምንት ከነ ጓደኞቼ የመቃሚያ ትችለኛለህ እለዋለሁ። የአንድ ሳምንት አይደለም ለ15 ቀን እችላለሁ አለኝ።
በቃ ተዘጋ።
ከዛሬ ጀምሮ ለ15 ቀን ስፖንሰራችን
አዩ ስማ የሚገርም ቀን።
አዩ
ወንድ ነፍስ እኮ ነው
ነፍስ።
አንቺ እኮ ቅመም ነሽ። በስመ አብ
እንዴ! እዚህ አንድ ታች ሰፈር ያለች ልጅ ፍቅረኛ ይዟል አልተባለ?
የስ ጸጉሯ የሚያምር በጣም ቆንጆ ልጅ።
እዚህ ታች ሰፈር
እኔም የሆነ ነገር ሹክ ብሎኛል።
እና ስለ እርሱ አልሰማሁም ለማለት ፈልጋችሁ ነው?
እኔ አልሰማሁም።
እኔ በኩል
በአንድ ወር ውስጥ አይደል የፈነገለችው?
እንዴት አድርጋ
የመጀመሪያ ፍቅረኛ በአንድ ወር ውስጥ ነው የፈነገለችው።
ምን አድርጋ
ያውም መንደር ውስጥ አስጮኻበት።
በጭብጨባ
የምን ጭብጨባ እንደ አዩን ለምን ተውሹ ስትባል አዩ መሳም አይችልም ሲስም በቆሎ የሚግጠው ይመስለው ብላ
ቆንጥጠው
እንዴ
አይገርምም?
በቆሎ
በቆሎ በቆሎ በቆሎ ሸታታ ምስኪን የሆነ
እሸት አደረጋት እንዴ? ታዲያ የአሁኗ እሺ ብትለው እንዴት አድርጎ ሊስማት ነው?
ቀላል ነው። በአፍንጫው ይሰማታል።
እንዴ
እንደውም እንደ ጡጦ አፍንጫውን ያጠባታል።
አንቺ በለኛ እኮ ነሽ አንቺ በእናትሽ።
የአፍንጫ kissing
በቃ ታዲያ እንደውም ጋዜጠኞች ቢያሟሙቁለት ነው። ለመጀመሪያ ጊዜ በኢትዮጵያ ውስጥ በአፍንጫው kissing ያደረገ ብርቅዬ የኢትዮጵያ ቢሉት ነው። በቃ
አስመዘገበ ማለት ነው።
እንደውም መጽሔት ላይ መውጣቱ አንድ ተስፋ ነው። እድለኛ ነው እግዚአብሔር።
እንዴ ትልቅ ነገር ነው እንጂ
ግን እኔ አንድ ሀሳብ አለኝ። ሁላችሁም ከተስማማችሁ ደስ ይለኛል።
ምንድን ነው
ምንድን ነው ይሄ?
አዩ ደግሞ ለኛ ሲቸግረን የሚያበድረን ነው።
በጣም
ስለዚህ እናማክረው።
ምንድን ነው የምናማክረው ደግሞ?
ለምን artificial ከንፈር አያስገጥምም?
መጀመሪያ እሷ እሺ ብትለው አይደል?
እባክህ እንዴ የማይሆን ነገር እንዴት ትላለህ?
ለነገሩ እውነቱን ነው። መጀመሪያ እሷ እሺ ትበለው እባክህ።
እሺ ትላለች።
ስማ ስማ፣ አንቺ እኮ ከትምህርት ቤት ተመለሰች።
Okay ከቻለች ቆይ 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 ተረጋጉ።
በስመ አብ
እኔ እንደምንም ብዬ አሰምጣታለሁኝ። ሳባ
ስማ እደር አሉ ደግሞ አታምርም?
ኧረ ችግር የለውም። ሳብዬ ፈልጌሽ ነበር።
ጠዋት እኮ ነገር ያለው ሳንቲም አልያዝኩም አላልኩም?
እኛ ከጠዋት ጀምሮ ስለ ሳንቲም ጠይቀንሻል።
አልጠይቃችሁኝም።
አሁን የፈለኩሽ ለሌላ ጉዳይ ነበረ።
ለምን?
አንቺን ሸኝቼ ስመለስ ወደ አንቺ ሰው መልእክት ልኮኝ ነው።
እኔ ጋር ማነው እሱ?
አዎ አዎ፣ ይሄ ባለሱቁ አያሌው የሚባለው ልጅ።
አያሌው እንዴ? እሱ ግን ለምንድን ነው የማይተወኝ?
እንዴት?
እንዴ በጣም ብዙ ጊዜ አስቸግሮኝ መልስ ሰጥቼዋለሁ።
ውይ በእናትሽ ተረጂው ተረጂው፣ በእናትሽ በእውነት ነው የምልሽ።
እንዴ በጣም ብዙ ጊዜ ጨቅጭቆኛል። ብዙ ጊዜ መልስ ሰጥቼዋለሁ።
በጣም በፍቅርሽ እየተሰቃየ ያለ ልጅ ነው። እንድትረጂው ነው የሚፈልገው። በቃ
ምንድን ነው የምረዳው? አንድ ነገር ልንገርክ፣ አላማ አለኝ። መማር ነው የምፈልገው።
እኔ ከዓላማሽ እንድትሰናከይ ፈጽሞ አልፈቅድም። የልጁን የልብ ትርታ አዳምጪው ነው እያልኩሽ ያለሁት ነው።
እንዴ አልችልም። እንዴት ነው የማዳምጠው?
በነገራችን ላይ ሳቢ፣ እውነቴን ነው የምልሽ፣ እያነባ ነው የነገረኝ።
የወንድ ልጅ እንባ ደግሞ ጥሩ አይደለም፣ ቶሎ ነው ወደ አምላክ የሚደርሰው።
ምን ማለት ነው?
ስለዚህ የሚልሽን በቃ ከዚህ በኋላ አላስቸግራትም፣ አንድ ጊዜ ምሳ ልጋብዛትና አይን አይኗን አይቼ የአይን ራቤን ተወጥቼ ልሂድ እኮ ነው ያለው። ይሄ ቀላል ጥያቄ አይደለም እንዴ?
በእናትህ ችክ ያለ ልጅ ነው። እሺ አሁን ምን አድርግ እያልከኝ ነው?
አንድ ቀን በቃ ልጋብዛትና ምሳ አይን አይኗን አይቼ የአይን ራቤን ተወጥቼ ልሂድ፣ ሌላ ነገር እኮ አይደለም የጠየቀሽ። ከዛ በኋላ አላስቸግርሽም አለሽ።
እሺ እናንተ አብራችሁ ናችሁ?
እኛ አለን፣ እኛ አለን፣ እርግጠኛ ሁኝ። እኔም ደግሜ ደጋግሜ ነግሬዋለሁ፣ እንዳስቸገረሽ ሁሉ ነግሮኛል። ግን ቦታው የት መሰለሽ?
እሺ ቦታውን ንገረኝ።
አዩ እንኳን ደስ አለህ፣
ምንድን ነው?
እንኳን ደስ አለህ። ሰበር ዜና ይዤልህ መጥቻለሁ።
ምን ስኳር ቀነሰ
ወይ ስኳር፣ ከስኳር የበለጠ ጣፋጭ የሆነ ወሬ ይዤልህ ነው የመጣሁት። እሺ
እንዴ? ማር ስንት ገባ?
ኧረ በእናትህ ከማርና ከስኳር ውጪ ውጣ። ሳባ ነገ ካንተ ጋር ለመገናኘት ፈቃደኛ ሆናለች።
ኧረ እባክህ እንኳን አብሮ ደስ አለህ።
በእውነት ነው የምልህ። እሺ በቃ ይኸውልህ በጣም እንደምትወድህና እንደምታፈቅር ያወቅኩትኝ ዛሬ ነው። እሺ ነገ ስትቀጥርህ ነዋ።
እንዴት? ነገ ማለት ምንድን ነው?
ነገን አላውቀውም ልትለኝ እንዳይሆን።
ማክሰኞ አይደል?
ኧረ እባክህ ቫላንታይን ቀን የፍቅረኞች ቀን ነው።
ኧረ
በፍቅረኞች ቀን እንገናኝ ስትልህ ፍቅረኛዬ ነህ እያለችህ እኮ ነው። ምንድን ነው የምትጠብቀው?
የእኛ ቀን ነው ማለት ነው ነገ።
በቃ ስለዚህ ጸዳ ጸዳ ያለ አለባበስ ለብሰህ ጸዳ ያለ ሆቴል ጋብዛት።
እሺ እንትና ጋር ብንወስዳትስ?
የት?
እዚህ ሸረፋ ሻይ ቤት ቆቀር
ኧረ በእናትህ ልጅቷ እኩል ነች። ጸዳ ያለ ሆቴል ነው ልጋብዛት የሚገባው።
እንትና ጋር እንውሰዳታ በቃ አበጋዝ ጋር።
ምን አበጋዝ ሆቴል ነው?
አይ እንትን ሻይ ቤት ነው ግን ስጓቸው አሪፍ ነው። እንትን ፓስታ።
እየሰማኸኝ ነው አዩ? ይሄ አበጋዝ የምትለውንም ሸረፋ የምትለውንም እሷ ከአንተ ጋር አብራ መኖር በጀመረችበት ሰዓት ላይ ይዛ ልጋብዛት ትችላለህ። ነገ ስትመጣ ጸዳ ያለ ሆቴል ጋብዛት፣ ጸዳ ያለ አለባበስ ልበስ፣ ብር ደግሞ ያዝ። ሴት ልጅ ብር ያለውንና የሚለብሰው ወንድ በጣም ነው የምትወደው። እሺ
እሺ በቃ ችግር የለውም እንትን እላለሁ። ግን የት ነው ታዲያ እንትኑ ሆቴሉ?
የተቀጠረ ሆቴሉ ና ልንገርህ፣
አሃ አሄ አሃ አሄ ሶ በአንዴ ስጠይቀኝ እሺ አለማለቴ እሺ አለማለቴ ሞግደርደሬ እኮ ነው እንደ ሴትነቴ፣ አይ እንዲያው ሴትነቴ የውስጤን አምቄ መግለጽ ቢሳነኝ መግለጽ ቢሳነኝ ተው አትፍረድ በኔ ሴት ልጅ እኮ ነኝ፣ ሴት ልጅ እኮ ነኝ። አሃ አሄ
አይ እንትን የፍቅረኞች ቀን ነው ሲባል ሰምቼ ነው። የፍቅረኞች ቀን ነው ሲባል
የፍቅረኞች ቀን ነው የሙታኖች ቀን?
የሙታኖች ቀንም አለ እንዴ? እሱን አልሰማሁም።
አንተ ጋር ቆየው፣ አንተ ጋር ቆየው።
የሙታኖች መቼ ይዤው ልምጣ?
ቀናቸው ሲደርስ።
When the reflection in the glass I held to my lips, babe.
ደስ ብሏት ነው አይደል ያዘው ያለችው?
እኛን ፈርታ ነው እንጂ ልትቀበል እፈልጋለሁ። በትንሽ በኋላ ታስታውቀበታለች።
በአንዴ ስጠይቀኝ እሺ አለማለቴ እሺ አለማለቴ ሞግደርደሬ እኮ ነው እንደ ሴትነቴ፣ አይ እንዲያው ሴትነቴ የውስጤን አምቄ መግለጽ ቢሳነኝ መግለጽ ቢሳነኝ ተው አትፍረድ በኔ ሴት ልጅ እኮ ነኝ፣ ሴት ልጅ እኮ ነኝ።
ፓስታና ሁለት ፍርፍር ይዛልና ይበቃል፣ ይበቃል፣ አዩ ይበቃል። በቂያችን።
አንዴ ስጠይቀኝ እሻለ ማለቴ እሻለ ማለቴ መግደርደሬ እኮ ነው እንደ ሴትነቴ፣ አይ እንዲያው ሴትነቴ የውስጤን አምቄ መግለጽ ቢሳነኝ መግለጽ ቢሳነኝ ተው አትፍረድ በኔ ሴት ልጅ እኮ ነኝ፣ ሴት ልጅ እኮ ነኝ። አሃ አሄ አሃ አሄ ሶ ከሌላ ሰው ጋራ ፍቅር መስርቻለሁ ፍቅር መስርቻለሁ ያልኩ ውሸቴን ነው። እኔ ወድሃለሁ ገና ወድሃለሁ። እውነት መስሎህ አንተ ስትርቀኝ ከጎኔ ስትርቀኝ ከጎኔ እብከነከን ጀመር ፍቅር ብሶ በኔ ፍቅርህ ብሶ በኔ። እባክህ አንተ ልጅ ደግመህ ጠይቀኝ ካለፈ በኋላ መልሶ ቆጨኝ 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 ቆጨኝ።
ቀዝቃዛ ቢራ ቢራ
ድራፍት የለም።
ብላ
በቃ በቃ በቃ።
ብላ እንጂ።
በቃ።
Eating, drinking minus will be added። ብላ ጠጣ፣ ካነሰ ይጨመራል።
በቃ በቃ
ጠገብ። Eating for you ይብላኝ ላንተ።
መሄድ እንችላለን። አሁን ይቻላል? ይቻላል። በቃ አስተናጋጅ ና ሂሳብ ውሰድ። እንውጣ።
አሁን ባግ ነው።
አለን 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 ወሳህለን አለን ወሳህለን አለን አለን። ዛሬ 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 በአስቸኳይ በአስቸኳይ ለአዩ የሚላክ መሳጭ የፍቅር ደብዳቤ ይጻፍ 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 ይጻፍ፣ በእናታችሁ ይጻፍ ይጻፍ ይጻፍ።
ምን ተገኘ?
አንተ እኔ ልጻፍ።
ዝም በል።
ይጻፍ እሱ ይጻፍ እሱ ይጻፍ።
No, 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 እሱ አይጽፍም፣ እሱ አይጽፍም፣ አንተ ጽፍም፣ እሱ ነው የሚጽፈው።
ዝም በል። አየህ እንዲህ ነው
ለምን እንደሆነ ታውቃለህ? የመሀይም ሰው ጽሁፉ እጅግ ነው የሚያምረው።
እንከባበራ።
ጻፍ ጻፍ፣ ጊዜ የለንም፣ በእናትህ ጊዜ የለንም፣ ጊዜ የለንም። ጻፍ። ባይሆን ምን አይነት የፍቅር ደብዳቤ ጻፍለት?
በቃ
እኔ አንድ ሀሳብ መጣልኝ። Adventure
እንዴ
ይሄ ደግሞ የሚረባ ሀሳብ የለህም። ምርጥ የሆነ action።
ይሄ ደግሞ ምን አይነት ገገማ ነው?
ይህ የባሰበት
ሰውየው ፈሪ ነው። Action ይላል እንዴ? በእናትህ አዩን እያወቅህ ፈሪ
እና ምን ይሁን?
suspense አድርገው።
ይሻላል ልብ ማንጠልጠል።
አዎ
በቃ እኔ ልንገራችሁ፣ መሳጭ love story ይሁን።
ይሄ
ከ horror ይሻላል።
ጀምር ጀምር ጀምር።
የኔ ጌታ፣ እስከ ዛሬ ድረስ ሳላውቅ ነው ያስቀየምኩ። መቼም ይቅርታ እንዳደረክልኝ እርግጠኛ ነኝ። አዩዬ የኔ ፍቅር፣ ላስቸግርህ 2000 ብር ላክልኝ። ሁሉንም ነገር ስንገናኝ አወራሃለሁ።
እንካ በቃ ስጣት። እሺ ምንም ችግር
አዩ ከዚህ በኋላ እኔ የእናንተ ተላላኪ አይደለሁኝም። እሺ የገባህልኝንም ቃል ደግሞ እንዳትረሳ።
ምንም ችግር የለውም። በቃ ችግር የለውም።
ቻው።
ና ና ደግሞ እቺ እቺ ደግሞ ያንተ ናት። እሺ ችግር የለም አስብልሃለሁ።
አመሰግናለሁ። ባለሱቅ ፖስታ አለ? ገቡ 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 ገቡ። የማይታመን የማይታመን
ቆይ ምንድን መልስ መጣ።
እኔ ከፍተዋለሁ።
የማይታመን መልስ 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 መጥቷል።
እ
ቆይ
እኔ ልክፈተው።
እ
ከመክፈታችሁ በፊት ማን ነው 2000 ብር ብሎ እንዲጻፍ ያደረገው?
እኔ
ይሄ ነው ይሄ ነው ይሄ ነው።
ደደብ እማትረባ 2000 ብር ብለህ ትጽፋለህ?
ምን ነው
ምን ነው?
10,000 ብር ብላችሁ አትጽፉ።
ምን ነው?
ዓመተ ምህረት እኮ ነው የጻፍኩት።
ምን እንዳለኝ ታውቃለህ? ለሳባ እንኳን 2000 ብር ነፍሴን እሰጣለሁ እኮ ነው ያለው።
ጥርሱን ያርግፈው መላጣ።
ይሄ ነው የማይረባ ሲያስጠላ። እኔ እኮ ነግሬህ ነበረ እኮ።
ይሄ እኮ ነው በእናትህ ወደዛ።
እንዴት እንደቆጨኝ።
በቃ
እሺ ክፈተው ክፈተው ክፈተው።
እኔ ከፍተዋለሁ፣ እኔ ከፍተዋለሁ።
ቅንጣት በእናትህ።
በላው።
ቆይ ቆይ ተረጋጋ በእናትህ።
ነው።
ቆይ እንጂ
ተረጋጋ፣
መጀመሪያ ነው ያመጣሁት እኔ
ቆይ ይቆጠር እንጂ
አትንገብገብ፣ ይሄ አትንገብገብ።
በኢትዮጵያ ብር ላይ ላምጪው እንዲከፈል ሕግ ያስገድዳል ይላል። ቅድሚያ ይገባዋል። 1 2 3 4 5 የግል ነው። ሁሉ ቤት እንዳዞርበት ነግሬሃለሁ። 1 2 3 4 5 ያዘው። ደግሞ ጋኞ ተያዥበታል። 1 2 3 4 5 የግል ነው፣ ይገባል። አንተም ጢጠበብበት። በቃ ከዚህ በኋላ ወደ ዓላማችን ተግባባን፣ እንስማማ።
በቃ በቃ መሆንም አለበት። እሺ እያንዳንዳቸው ግቡና ውጡ። ወደ ስራ ወደ ስራ። እሺ
እራሳችን መለወጥ አለብን።
እንዴ እናንተ ምንድን ነው የብር
በጣም በጣም በጣም። አቤት ብር ነዋ።
ብር ነዋ
ሌቦች ናችሁ ለካ አይደል?
አረ ሌቦች አይደለንም።
እንዴ!
ይህ ከዚህም ከዚህም እየሰረቃችሁ እኔን ከእንጀራዬ ልታፈናቅሉ ነው።
ሌባ አትበሉን።
ተነሱ ከዚህ ተነሱ።
እቁብ ደርሶን ነው እኮ ነው እቁብ
ሁለተኛ አይናችሁ እንዳላይ
የዛሬ 2 ዓመት እኮ ብንጥል ነበረ።
ሂድ።
ዛሬ ወጣልን። እንኳን ደስ አሉት።
እናንተም ብሎ ቁብጣይ ተነሱልኝ። እሺ ፖሊስ እንዳልጠራ ፖሊስ
እንዴ
አረ ቆይ ቆይ ቆዩ።
እንዴ
ፖሊስ
ይኸው ይህችን ያዙ።
አልፈልግም፣ አልፈልግም፣ አልፈልግም።
ይኸው 50 ብር ነው።
እንዴ!
እኔን ልታስገቡ እናንተ ስትጠሩ ባየ በሰማ አልፈልግም።
ከዚህ በኋላ እኛን አያገኙንም። ከዚህ በኋላ
አንሳ ብርህን፣ አንሳ ብርህን፣ አንሳ ብርህን።
አንመጣም፣ አንመጣም፣ አንመጣም።
ሌቦች 5 ቀን ነፃ ነው ያገኙት።
ሴት ልጅ እኮ ነኝ።
ጣጣ ደግሞ ቅጠሉንም ምኑንም እጀምራለሁ እንጂ።
አሃ አሄ አሃ አሄ ሶ ከሌላ ሰው ጋራ ፍቅር መስርቻለሁ፣ ፍቅር መስርቻለሁ። ያልኩ ውሸቴን ነው፣ እኔ ወድሃለሁ፣ ገና ወድሃለሁ። እውነት መስሎህ አንተ ስትርቀኝ ከጎኔ፣ ስትርቀኝ ከጎኔ፣ እብከነከን ጀመር ፍቅር ብሶ በኔ፣ ፍቅርህ ብሶ በኔ። እባክህ አንተ ልጅ ደግመህ ጠይቀኝ፣ ካለፈ በኋላ መልሶ ቆጨኝ፣ ቆጨኝ፣
ያልባነናችሁ እንድትባንኑ አዲስ ኮሜዲ ገበያ ላይ ወጥቷል። ዋጋው 25 ብር ነው።
ቆጨኝ፣
ባነናል ባነናል ባነናል። እንዲያዙ እንጂ አዲስ የወጣ ኮሜዲ ባነናል ነው የሚለው።
ቆጨኝ፣ ቆጨኝ፣ ቆጨኝ፣
ባኙ ያኙ በዛ ይንጣጣ በዛ ይሳብ።
ቆጨኝ።